እግዚአብሔር ይመስገን። ሁላችንም ለጌታ ቃል ክብር እንቆምና ከአንደኛ ቆሮንቶስ ምዕራፍ 5፣ አንደኛ ቆሮንቶስ ምዕራፍ፣ እንዲያውም ሁሉንም እናነባለን። አንደኛ ቆሮንቶስ ምዕራፍ 5 በጌታችን በክርስቶስ ኢየሱስ ስም አብረን እናነባለን። የያዝኩት አዲሱ መደበኛ ትርጉም ነው። እናንተ በያዛችሁት ትርጉም ልትከተሉ ትችላላችሁ። ቤታችሁ መሆናችሁ የምታዳምጡ ሰዎች አንደኛ ቆሮንቶስ ምዕራፍ 5ን አብረን ከፍተን እናነባለን እና ይሄ ዛሬ የምንመለከተው ክፍል ትንሽ sensitive ነው። እንደምታውቁት ከበድ ያለ ክፍል ነው የምንመለከተው። ግን ያው ምዕራፍ በምዕራፍ እያጠናን ነው እዚህ የደረስነው። ስለዚህ አሁን በተለይ ኢትዮጵያ ውስጥ በዚህ ጉዳይ ላይ፣ አሁን በምንናገርበት ጉዳይ ላይ ብዙ አወዛጋቢ ነገሮች ያሉበት ጊዜ ነው። እንደምታውቁት social media ው ከመካነ ኢየሱስ ቤተክርስቲያን ጋር፣ ከመሰረተ ክርስቶስ ቤተክርስቲያን ጋር በተያያዘ በግብረ ሰዶማዊ አጀንዳዎች ጉዳይ ላይ የሀገራችን በጣም ብዙ አወዛጋቢ ነገሮች እያየን በሚዲያም ላይ የምንመለከትበት ጊዜ ነውና ትንሽ ጠንከር ያለ ነገር ነው ዛሬ አብረን የምንመለከተው። የምንኖርበትም ከተማ እንደዛው ብዙ challenge ያለበት ከተማ ነው እና በምዕራፍ በምዕራፍ እያነበብን እዚህ ደርሰናል። እና እንዲሁ በዚሁ አጋጣሚ ይሄንን አሁን ያለውን በአገራችን ያለውን አወዛጋቢ ጉዳዮች ሁን ብዬ address ለማድረግ አይደለም እዚህ ያለሁት፣ ግን ምዕራፍ በምዕራፍ እያጠናን እዚህ ደርሰናል እና እግረ መንገዳችንንም እሱን እናነሳለን እና ብዙዎች ጥያቄ ያላቸው በዚህ ጉዳይ ላይ ጠየቁኝ ሰዎች አሉ እና እስቲ ዛሬ ደግሞ ጌታ የሚለውን እንመለከታለን። ጌታ እንደሚረዳኝ አምናለሁ። ክብር ለእግዚአብሔር ይሁን። አንደኛ ቆሮንቶስ ምዕራፍ 5። በመካከላችሁ የዝሙት ርኩሰት እንዳለ በእርግጥ ይወራል። እንዲህ ያለው ርኩሰት በአረማውያን ዘንድ እንኳን የማይታይ ነው። ምኑን ያገባ አለ? የአባቱን ሚስት ያገባ ሰው አለና። ደግሞም ይሄን በማድረጋችሁ ማለት ነው ታበያችኋል። ይልቅስ ሐዘን ተሰምቷችሁ ይህን ድርጊት የፈጸመውን ሰው ከመካከላችሁ ልታስወግዱት አይገባምን? ምንም እንኳን እኔ በአካል አብሬያችሁ ባልሆንም በመንፈስ ግን ከእናንተ ጋር ነኝ። ልክ አብሬያችሁ እንዳለሁ ሆኜ ይህንን ባደረገው ሰው ላይ አሁኑኑ ፈርጄበታለሁ። በምትሰበሰቡበት ጊዜ እኔም በመንፈስ ከእናንተ ጋር ስለምሆን በጌታችን በኢየሱስ ስምና በመካከላችሁ በሚገኘው በጌታችን በኢየሱስ ኃይል ስጋው ጠፍቶ መንፈሱ በጌታ ቀን ትድን ዘንድ እንደዚህ አይነቱ ለሰይጣን ይሰጥ። መመካታችሁ መልካም አይደለም። ጥቂት እርሾ ብዙውን ሊጥ እንደሚያቦካው አታውቁምን? አሁን ያለ እርሾ እንደሆናችሁ ሁሉ አዲስ ሊጥ እንድትሆኑ አሮጌውን እርሾ አስወግዱ። አሁን ያለ እርሾ እንደሆናችሁ ሁሉ አዲስ ሊጥ እንድትሆኑ አሮጌውን እርሾ አስወግዱ። የፋሲካ በጋችን የሆነው ማን? ክርስቶስ ተሰውቷልና ወይም በቀድሞ ትርጉም ላይ ታርዷልና። ስለዚህ በዓሉን ግፍና ክፋት በሞላበት እርሾ፣ በአሮጌ እርሾ ሳይሆን እርሾ በሌለበት ቂጣ በቅንነትና በእውነት እናክብር። ከሴሰኞች ጋር እንዳትተባበሩ በመልእክቴ ጽፌላችሁ ነበር። እንዲህም ስል በጠቅላላው ከዚህ ዓለም ሴሰኞች ወይንም ስግብግቦችና ቀማኞች ወይንም ከጣዖት አምላኪዎች ጋር አትተባበሩ ለማለት አይደለም። እንደዚያማ ቢሆን ከዚህ ዓለም ጨርሶ መለየት ያስፈልጋችሁ ነበር። ነገር ግን አሁን የጻፍሁላችሁ ወንድም ነኝ እያለ፣ ወንድም ነኝ እያለ፣ እህትም ነኝ እያለች ሊሆን ይችላል፣ ከሚሴስን ወይንም ከሚስገበገብ ወይም ጣዖትን ከሚያመልክ ወይንም ከሚሳደብ ወይንም ከሚሰክር ወይንም ከሚቀማ ጋር እንዳትተባበሩ ነው። ከእንደነዚህ አይነቱ ሰው ጋር ምግብ እንኳን ምን አታድርጉ፣ አትብሉ። ከቤተ ክርስቲያን ውጭ ባሉ ሰዎች ላይ ለመፍረድ እኔን ምን አገባኝ? በቤተ ክርስቲያን ውስጥ ባሉ ሰዎች ላይ እናንተ አትፈርዱምን? ከቤተ ክርስቲያን ውጭ ባሉት ላይ የሚፈርድ ግን ማን ነው? እግዚአብሔር ነው። እንግዲህ ክፉን ሰው ከመካከላችሁ አስወግዱት። ሁላችን እንጸልያለን። አባት ሆይ፣ በዚህ ከሰዓት በኋላ በዚህ አጥቢያ ላይ ስላፈሰስከው መንፈስህን እናመሰግንሃለን። እግዚአብሔር ሆይ፣ በእርግጥ ከፈለጋችሁኝ ታገኙኛላችሁ እንዳልክ እግዚአብሔር ሆይ አንተን ፈልገን መጥተናል። በአምልኮ መንፈስን እንዳፈሰስክ፣ በዝማሬ ውስጥ እንዳጽናናን እግዚአብሔር ሆይ ጉልበት እንደሆንከን፣ ዛሬ ደግሞ እግዚአብሔር ሆይ ቃልህን ከፍተን በፊትህ ቆመናል። የቃልህን ደጆች ክፈትልን። ልዑል ሆይ አንተ የምትናገረው ሕዝብ ምስጉን ነው። አቤቱ እለምንሃለሁ እግዚአብሔር ሆይ ቃልህን የምንናገረው መሆን የምንሰማው በአንተ የክብር መጠን ነው። ልዑል ሆይ አቤቱ የልቤ ሀሳብ እና የአንደበቴ ቃል በፊትህ ያማረ ይሁን። ለእኔም ለባሪያህ ጸጋ ስጠኝ። እግዚአብሔር ሆይ ለወንድሞችም ለእህቶችም እዚህም ላሉ ኦንላይንም ለሚሰሙን እግዚአብሔር ሆይ እለምንሃለሁ። እግዚአብሔር ሆይ በዚህ አመፅ እና ክፋት በበዛበት ዘመን ጠማማ እና አመንዝራ ትውልድ መካከል አንተን አንለምድም። እግዚአብሔር ሆይ አንተ ክቡር ነህ፣ አንተ ቅዱስ ነህ። አቤቱ ቀድሰን፣ መንፈስህን በመካከላችን አፍስስ፣ በጌታችን በኢየሱስ ስም አሜን። ክብር ለኢየሱስ ክርስቶስ ይሁን። በዚሁ መንፈስ እንቀመጣለን። ይሄን መልእክት ሳስብ አንድ ታሪክ ትዝ አለኝ እና ከጥቂት ዓመታት በፊት ልጆቼን ይዤ በ Bloor Street ላይ እሄድ ነበር እና ብሉር እና Bay Street ላይ ስደርስ መብራት ስለነበር መብራት ላይ ቆሜያለሁ ልጆቼን ይዤ፣ እና በዛን ወቅት ህጻናት ነበሩ እና መብራት ላይ ቆመን ከመብራቱ ፊት ለፊት ትልቅ ፖስተር አለ። እዛ ፖስተር ላይ በጣም የምታምር መኪና አለች። በጣም የምታምር መኪና አለች። ግን ልትገምቱ እንደምትችሉት ከመኪናው አጠገብ ማን የቆመ ይመስላችኋል? Almost እርቃኗን የቆመች ወጣት ልጅ አለች። እና ትልቅ ትልቅ ፖስተር ነው። በጣም ትልቅ ፖስተር ነው። እና መልእክቱ ምንድን ነው? እንደዚች አይነት ቆንጆ ልጅ የምትፈልጉ ከሆነ የዚች አይነት መኪና ምን አድርጉ፣ ግዙ ነው። እና መኪናውና ልጅቷ ያላቸው ግንኙነት አልገባኝም፣ ግን ምን ያህል consumerism ወይንም ገበያ ተኮር የሆነው የዚህ ዓለም መርህ ምን ያህል በጾታ ርዕዮተ ዓለም ምን ያህል እንደደፈረሰ፣ ምን ያህል ግብዝ እንደሆነ፣ ምን ያህል አስጨናቂ ዘመን እንደሆነ የምናይበት ነው። እና አንደኛው ልጄ ትንሽ hyper ነው ትልቁና በጣም ለማየት ሲሞክር አይኖቹን ያዝኩት፣ እሱም ማየት አያስፈልግም አልኩት እና distract ለማድረግ ሞከርኩኝ፣ እሱም አልተሳካልኝም። እና መብራት ላይ ስለነበርን ያው አላፊ አግዳሚውን እናያለን። ዞር ስንል ደግሞ አጠገባችን ያለ አንድ ትልቅ የ Anglican church አለ። እዛ ቤተ ክርስቲያን ላይ ደግሞ ውጭው በር ላይ የግብረ ሰዶም ባንዲራ ተንጠልጥሏል። እዚህ እኔና ልጆቼ በሁለት ማስታወቂያዎች መካከል ሳንድዊች ሆነን ነበረን። እና የምንኖርበት ዘመን እንደዚህ አይነት ነው። እና አሁን ብትመለከቱ፣ በየባንክ ቤቱ ብትሄዱ፣ በ social media ላይ ብትመለከቱ፣ በየትምህርት ቤቱ ብትሄዱ፣ በየኤርፖርቱ ብትሄዱ፣ በየሆስፒታሉ ብትሄዱ safe የሚባል ቦታ የለም። እና በነጻነት ያለ ሕሊና መቆሸሽ የቴሌቪዥን ፕሮግራም እንኳን መከታተል የማይቻልበት ዘመን ላይ ደርሰናል። የ entertainment ኢንዱስትሪው በጣም ብዙ corrupt እንደሆነ እናውቃለን። ሙዚቃው በጣም corrupt እንደሆነ እናውቃለን። እና ዝናብ በጣም የውጩ የክፋት ዝናብ በጣም ነው የሚዘንበው፣ በዚች ምድር ላይ በጣም ነው የሚዘንበው። እና ይቻላል ወይ? እና ዝናብ ሲዘንብ 24 ሰዓት ተቀምጠን መቼስ አንችልም። ስራ ቦታ እንሄዳለን። ስራ ያላችሁ ሰዎች አላችሁ፣ ባንክ የምትሰሩ አላችሁ፣ ሐኪሞች አላችሁ፣ እዚህ ኢንጂነሮች አላችሁ፣ ባለሙያዎች አላችሁ፣ የተለያየ ስራ ላይ የምትሰሩ አላችሁ። Avoid ማድረግ የማትችሉት ሁል ጊዜ ሕሊና የሚያቆሽሽ፣ ልብን የሚያቆሽሽ ነገር በየቀኑ ታያላችሁ። እና የቆሮንቶስ ቤተ ክርስቲያን እንደዛ ናት። እና ይቺ ቤተ ክርስቲያን አሁን የምንመለከትበት ክፍል ጳውሎስ በጣም የቸገረው ጉዳይ አለ እና በዚህ ዘመን ያለችውን ቤተ ክርስቲያን በጣም የቸገረ ጉዳይ ነው። እና ጳውሎስ ምንድን ነው የሚለው? ውጭው እየዘነበ ነው። ኃይለኛ ዝናብ አለ፣ ኃይለኛ ዝናብ አለ። እና መጠለያ እኮ ልትሆኑ ይገባልና የእናንተ ቤት ደግሞ ወይም ያቺ ቤተ ክርስቲያን መጠለያ መሆን አልቻለችም ነው። እና እኔ ሰፈሬ ጎፋ ሰፈር ነው፣ ቄራ አካባቢ ነው የምኖረው። እና በሰፈራችን አስፋልት የለም። እና ቅርብ ጊዜ እንኳን ኮብል ገብቶ ትንሽ እፎይታ አግኝተናል። ስሄድ አልፎ አልፎ አያለሁ። ግን ያደግኩበት ጊዜ ሰፈራችን ጭቃ ነው እና አልፎ አልፎ የኮረኮንች መንገድ ስለሆነ በጋ አዋራው ያስቸግረናል። በክረምት ደግሞ ዝናብ ሲዘንብበት ድንጋይ እየመረጥን ነው የምንሄደው። አንዳንድ የሚመረጥ ድንጋይ ይጠፋና ጭቃ ውስጥ እያቦካን እንሄዳለን። ልክ እንደዛ ነው እና እየተመረጠ የሚኬድበት ዘመን ውስጥ ነው ያለነው እና አለ ወይ የሚመረጥበት ማረፊያ ቦታ አለ ወይ ነው። ይሄ አንደኛ ቆሮንቶስ ምዕራፍ 5 ጳውሎስ ይሄ ነው በጣም address የሚያደርገው ነገር። ቆሮንቶስ ከተማይቱ corrupt ናት። አንዳንዶቹ ከማንም ጋር አንገናኝም እንዲያውም ይላል እና ከዚህ ዓለም ሴሰኞች ጋር አንገናኝም እያላችሁ አንዳንዶቻችሁ ቤታችሁ ዘግታችሁ ተቀምጣችኋል። Literally ወስደው ከቤት የማይወጡ ሰዎች ነበሩ። በነገራችን ላይ ለምሳሌ ቁጥር 9 ላይ ከሴሰኞች ጋር አትተባበሩ በመልእክቴ ጽፌላችሁ ነበር፣ እንዲሁም ስል ግን አለ፣ እሱን misunderstand ያደረጉ ሰዎች ነበሩ። ከዚህ ዓለም ሴሰኞች ወይንም ስግብግቦችና ቀማኞች ወይንም ከጣዖት አምላኪዎች ጋር አትተባበሩ ለማለት አይደለም። እንደዚያማ ቢሆን ኖሮ አለ ከዚህ ዓለም ጨርሶ መለየት ያስፈልጋችሁ ነበር። ይሄን የጻፍኩላችሁ ይላል። ይሄን ከሚያደርግ ወንድም ወይንም እህት ነው የሚለው ጳውሎስ። በዚህ ቤተ ክርስቲያኒቷ አንዳንዶች ወዴት እንሄዳለን የሚሉባት ቤተ ክርስቲያን ያለችባት ከተማ ናት። ወደ ጎረቤት ሲሄዱ ባዕድ አምልኮ አለ። ወደ መንግስት ሲሄዱ ግልሙትና አለ። ከተማው ያበደ ከተማ ነው። ልክ እንደ ላስ ቬጋስ ወይም እንደ ቶሮንቶ፣ ቅዳም ይህን መልእክት ስጀምር እንደነገርኳችሁ እንደ ሳን ፍራንሲስኮ ያበደች ከተማ ናት የቆሮንቶስ ቤት ነው። ወዴት ነው የሚካሄደው? እና አሁን ልጆቻችንን እንዴት ነው ከምኑ ነው የምንሰውራቸው የምናስጥላቸው? Social media ው ቤት ድረስ አንኳኩቶ ይገባል። ቲቪ ማየት አይቻልም። ስራስ እንዴት ይቀራል? ትቀራላችሁ ወይ ከስራ? አጠገባችሁ ያለው ሰው፣ አጠገባችሁ ያለች ሴት አብራችሁ የምትሰራ፣ በጣም corrupt የሆነ ማህበረሰብ ውስጥ ነው በየቀኑ የምንውለው ሁላችንም። እና ጳውሎስ የሚናገረው እንደዚህ አይነት corruption ባለበት፣ እንደዚህ አይነት የሞራል ዝቅጠት ባለበት ቤተ ክርስቲያን እኮ አማራጭ ጥላ መሆን ይገባት ነበረ ነው የሚለው ጳውሎስ። አንዳንዶቹ literally ወስደው ከቤት የማይወጡ ሰዎች ነበሩ። እኔ ይቻላል ወይ? ከቤት ሳይወጣ መኖር ይቻላል? ነገ ሰኞ ነው፣ ስራ መሄድ አለባችሁ። ከማትፈልጉት ሰው ጋር ወይንም የማትፈልጉትን ከእናንተ እምነትና ንጽረተ ዓለም ጋር የሚጋጭ፣ ከመጽሐፍ ቅዱሳዊ እይታ ጋር የሚጋጭ ሕይወት የሚኖሩ ሰዎች አብረዋችሁ የሚሰሩ ናቸው። አንዳንዶቻችሁ አለቆቻችሁ ሊሆኑ ይችላሉ። አንዳንዶቻችሁ የልጆቻችሁ አስተማሪዎች ሊሆኑ ይችላሉ። አንዳንዶቻችሁ አብሯችሁ የሚሰሩ ሰራተኞች ሊሆኑ ይችላሉ። አንዳንዶቻችሁ ያላችሁበት የመስሪያ ቤት ፖሊሲ ሊሆን ይችላል። Inclusivism፣ ሁሉን አቃፊነት ማለት ነው። እና የቆሮንቶስ ቤተክርስቲያን በዚህ አይነት የሞራል ቀውስ ውስጥ ያለች ቤተክርስቲያን ግን እሷ ራሷ ጳውሎስ ምንድን ነው የሚላት? ውጭ እኮ እየዘነበ ሰው መጠለያ እየፈለገ ነው ነው ይላትና ምን ይላታል? በጣም በጣም የሚያስደነግጥ ነገር ነው የሚናገረው። በመካከላችሁ የዝሙት ርኩሰት እንዳለ በእርግጥ ይወራል ካለ በኋላ የሚቀጥለው ቃል ነው የሚያስፈራው። ዝሙት በመካከላቸው መኖሩ፣ የ moral corruption በመካከላቸው መኖሩ አንድ ነገር ነው። ግን የነበረው የ corruption አይነት፣ ልብ ብላችሁ አዳምጡኝ፣ የነበረው የሞራል ዝቅጠት አይነት፣ የነበረው የኃጢአት አይነት ግን ይላል በአረማውያን ዘንድ እንኳ የማይታይ ነው ይላል። ይሄን በ human sexuality ጉዳይ ላይ ብቻ አይደለም፣ በሁሉ ነገር ልንወስደው እንችላለን። በባህሪያችን፣ በአስተሳሰባችን፣ በኋላ እመጣበታለሁ። አንዳንድ ቤተ ክርስቲያን ያለችበት ቀውስ ዓለምን የሚያስንቅ ችግር በመካከላችን አንዳንድ ጊዜ ይሰማል። የዓለምን ኃጢአት የሚያስንቅ፣ ክፋትን የሚያስንቅ ኃጢአት በመካከላችን ይሰማል። እና ጳውሎስ ታዲያ ሰው የት ይሂድ ነው የሚለው። እና ቆሮንቶስ corrupt ከተማ ናት። ቆሮንቶስ የታመመች ከተማ ናት። ቆሮንቶስ እግዚአብሔርን የማትፈራ ከተማ ናት። እናንተ ግን ብሳችሁ ተገኝታችኋል። ሰው ወዴት ይምጣ ነው? ውጭው የስነ ምግባር ቀውስ፣ ኃጢአት እንደ ውሃ የምትጠጣ ከተማ ውስጥ ሰው ጥላ ፍለጋ መጥቶ እናንተ ጋር እፎይ ማለት አልቻለም። እናንተ ጋር ሲመጣ በአጭሩ ጭንቅላቱን ይዞ ነው የሚሮጠው። የባሰ አለ ወይ? የመባሱ መጠን ደግሞ ከአረማውያን ጋር እንኳን ሲነጻጸር፣ ማለት ከሮማውያን ጋር ማለቱ ነው። በእነሱ morality እንኳን እናንተ ያላችሁበት ሁኔታ እጅግ አስፈሪ ነው። የሚመረጥ ድንጋይ ልትሆኑ ይገባ ነበር ማለት ነው። እና ከ morality ልጆቼ ልሰውር የሚባልበት ዘመን አይደለም ይሄ ዘመን።
አንዳንድ ጊዜ እኔ ኢትዮጵያ ወጣት በነበርኩበት ጊዜ አንዳንድ ጓደኞቻችን ሲያስቸግሩ ወላጆቻቸው ባያምኑበትም እንኳን እስቲ እነሱ church ሂዱ ይባሉ ነበር። ሂዱ እነሱ ጋር እስቲ እና ካሉበት እስራት እና ከሱስ ቢሆን ከባህሪ ችግር ቢሆን እንዲወጡ አርነት እንዲያገኙ እዛ ሂዱ ይባል ነበር። አሁን ይባላል ወይ ነው? አንዳንድ ጊዜ እኛ ጋር ነገሩ በጣም ብሷል። ሰዎችን መስክረን ወደ ጌታ ቤት ማምጣት አቅም እና ቅቡልነት በጣም የሚያንሰን ጊዜ ላይ ደርሰናል። እና ጳውሎስ ይህን ይናገራል። እና ቤተ ክርስቲያኒቱ በጣም ታማለች። ጥላ ልትሆን የሚገባት፣ ፈውስ ልትሆን የሚገባት፣ መድኃኒት ልትሆን የሚገባት፣ ከቆሮንቶስ መንፈስ የማምለጫ ቦታ ልትሆን የሚገባት ቤተ ክርስቲያን ይልቁኑ ከቆሮንቶስ ይልቅ ጨለማ ሆናለች። እግዚአብሔር ከዚህ አርነት ይስጠን። በጣም ከባድ ነገር ነው ጳውሎስ የሚናገረው። እዚህ ጳውሎስ በመጀመሪያ የሚናገረው ነገር የሞራል ዝቅጠት በመካከላችሁ አለ ነው የሚለው። የሞራል ዝቅጠት በመካከላችሁ አለ። ይሄ የሞራል ዝቅጠት በአረማውያን መለኪያ እንኳን እጅግ አሳፋሪ ነው ይላል ቁጥር 1 ላይ፣ በመካከላችሁ ዝሙት። እና በነገራችን ላይ ዝሙት የሚለው ቃል ፖርኒያ የሚለው የግሪክ ቃል ነው። እንደምታውቁት ፖርኒያ ምን ይመጣላችኋል? የእንግሊዝኛ ቃል Pornography። Pornography አሁን ትልቅ ኢንዱስትሪ ነው እንደምታውቁት። Pornography huge challenge፣ ለልጆቻችን challenge፣ ለትውልዱ challenge፣ ለትዳር challenge፣ አገር ቤት challenge፣ ውጭ ሀገር challenge፣ social media ላይ challenge፣ ብዙ ነገር አሁን አይናችሁን መከልከል በማትችሉበት ሁኔታ የትም ቦታ ስትሄዱ እጅግ challenging ነው። ልጆቻችሁን አይናቸውን ሸፍናችሁ አትችሉም። በዚህ አይነት የሞራል ቀውስ መካከል የሚያድጉ ልጆቻችን ዓለምን እምቢ እንዲሉ፣ ቤተ ክርስቲያን ዓለምን እምቢ የምትል የመጠለያ ቦታ፣ የማረፊያ ቦታ እንድትሆን ጳውሎስ እንደሚያሳስባት ሁሉ ዛሬም ከሰዓት በኋላ ይህንን ቃል በጣም በአጽንኦት ግን በብዙ ትህትና እና በጣም በከበደ ልብ ነው ይህንን ቃል የማካፍላችሁ። ጳውሎስ በመካከላቸው የፖርኒያ ችግር ብቻ፣ የግብረ ሰዶም ወይንም የአመፅ ወይንም የ corruption ወይንም ጾታዊ የሆነ ወይንም ወሲባዊ የሆነ ግልሙትና ብቻ አይደለም ያለው። ጳውሎስ በጣም ልቡ የደነገጠበት ነገር በጣም ይገርማል። ይልቅንስ ሐዘን ተሰምቷችሁ ይህን ድርጊት የፈጸመውን ሰው ከመካከላችሁ ልታስወግዱት አይገባምን? ይልቁንም ምን ብላችኋል? ታብያችኋል ነው የሚለው። እና በጣም ትልቅ ድፍረት ያለበት ዘመን ነው ዛሬ። የቤተ ክርስቲያንን የሞራል ድንበር የሚገፉ በጣም ብዙ ነውር ያለበት ማህበረሰብ ውስጥ ነው የምንኖረው። የመንግስት አዋጅ በ secular በሆነው ዓለም ብቻ ተጽዕኖ ቢሆን ኖሮ ምንም አይደለም። ቤተ ክርስቲያን ራሷ ፊተኛ ሆና የዚህን ሀገር የትምህርት system ቢሆን፣ የህግ system ቢሆን፣ የንግድ ማህበረሰቡን ቢሆን አብራ የምትደግፍ ሆናለች። እና ጳውሎስ ይደነቃል፣ ይደነቃል፣ ይገረማል። ለምደውታል። ምን ማለቱ ነው? ኃጢአት normalized ሆኗል ማለቱ ነው። በሌላ አነጋገር የኃጢአት ህይወት normal ነው። ምንም አይመስለውም። ሰው ምንም አይመስለውም። ምንም እንዲያውም ታብያችኋል፣ ትታገዛላችሁ፣ ምንም አይመስላችሁም። ይሄንን እያለ፣ ይሄን የገዘፈ ኃጢአት በመካከላችሁ እያለ እናንተ ታመልካላችሁ፣ ዘምራላችሁ። Life as usual ነው በእናንተ መካከል። ይህን በብዙ አንጻር ወደ ሀገራችን መውሰድ እንችላለን። ብዙ ነገር normalized የሆነበት ዘመን ውስጥ ነው ያለነው። ዘረኝነት ቢሆን፣ ሐሜት ቢሆን፣ ስጋዊነት ቢሆን በጣም normalized የሆነበት ጊዜ ነው እና ምንም አይመስለንም፣ ምንም አይመስለንም፣ ምንም አይመስለንም። ሰው የፈለገበት ቤተክርስቲያን ይሄዳል። ከአንድ ቤተክርስቲያን ተቀጥቶ ቤት ሌላ ቤተክርስቲያን ይሄዳል እና accountability የሌለበት ጳውሎስ በጣም ተቸግሯል። እና እኔ በመካከላችሁ ባለው የሞራል ቀውስ ብቻ አይደለም እየተደነቅኩ ያለሁት፣ ምንም አይመስላችሁም ነው የሚላቸው። Normalized ሆኗል ኃጢአት በጣም normalized የሆነበት ማህበረሰብ ውስጥ ነው የምንኖረው። ስለዚህ ነውሩ እንደ ክብር የሆነበት ከተማ ውስጥ ነው የምኖረው። Just in case ላስታውሳችሁ ወንድሞቼ፣ እናቶቼ፣ እዚህ ሀገር ስንመጣ እኔ በጣም እዚህ ሀገር መጀመሪያ ስመጣ አንዳንድ ነውሮችን አደባባይ ላይ ስመለከት እንቅልፍ አይወስደኝም። አንዳንዴ የቆሸሽኩ መስሎኝ ገላዬን ሁለት ሶስት ጊዜ የምታጠብበት ጊዜ ነበረ። አሁን ግን ለምደነዋል፣ ምንም አይመስለንም።
እሱን ካየን በኋላ immediately ለመጸለይ ለማምለክ አንቸገርም ወንድሞቼ፣ መንፈሳችን አይቆጣም። It's become normal conversation ሆኗል ወንድሞቼ እና እህቶቼ። እግዚአብሔር ከዚህ ይጠብቀን። ጳውሎስ በጣም የተደነቀው በሁለተኛ ደረጃ ቅድም እንዳልኳችሁ ኃጢአትን መደበኛ ያደረገ አምልኮ ሆኗል። መደበኛ ነው እና normal ሆኗል እና ምንም አይመስላቸውም። ዝማሬው አለ፣ ጭፈራው አለ፣ እልልታው አለ፣ ጩኸቱ አለ፣ አምልኮ አለ፣ ዝማሬው አለ እና normal መስሏቸዋል። እና እንደዚህ ወቅት በጣም ከብዙ ከከበደ ልብ ጋር ነው የምናገረው። አንድ ጊዜ አምልኳችን፣ ዝማሬያችን እና የህይወት ጥራታችን ሲነጻጸር በጣም በጣም አሳሳቢ ነው ወንድሞቼ እናቶቼ። በየሰንበቱ እየመጡ የሚነሱ እጆች፣ የሚጨፍሩ እግሮች፣ እኔ በዛ በኩልም ችግር የለብኝም ብናደርግ እግዚአብሔር ይመስገን። ግን ከሰኞ እስከ ቅዳሜ ግን እንደፈለግን የምንኖር ሆነናል። የመንፈስ ቅዱስ ኃይል በጣም የናፈቀን ዘመን ቢኖር ይሄ ነው። ኃይል የሌለው ህይወት፣ ኃይል የሌለው ቅድስና፣ ጉልበት ያጣ አገልግሎት፣ ግን ጩኸት ያለበት፣ ብዙ እልልታ ያለበት በጣም misleading ነው ወንድሞቼ እናቶቼ። ኃጢአትን normalize ያደረገ ቤተ ክርስቲያን ሆናለች። ቁጥር 3 ላይ እንደዚህ ይላችኋል፣ ምንም እንኳን እኔ በአካል አብሬያችሁ ባልኖርም በመንፈስ ግን ከእናንተ ጋር ነኝ። ልክ አብሬያችሁ እንዳለው ሆኜ ይህን ባደረገው ሰው ላይ አሁኑኑ ፈርጄበታል ይላል ጳውሎስ። ይህን የሚያደርግ ጳውሎስ ይህን የሚጽፈው ነገራችን ላይ ኤፌሶን ሆኖ ነው። ኤፌሶን ሆኖ የቆሮንቶስ ቤተ ክርስቲያን ያለችበት ቀውስ አበሳጭቶታል እና ፈርድበታል ይላል። አንዱ የዘመናችን ቤተ ክርስቲያን ችግር ማን ፈራጅ አድርጎ ነው፣ accountability የለም። እና ጳውሎስ ፈርጄበታል ይላል። በስጋ ከእናንተ ጋር ባልኖር በመንፈስ ከእናንተ ጋር ሆኜ ይሄን ነገር ባደረገው ሰው ላይ ፍርድ አለው እና hold him accountable ማለቱ ነው ወንድሞቼ እናቶቼ። እና ቤተ ክርስቲያኗን ይወቅሳታል። ቁጥር 6 ላይ በጣም ይገርማል። መመካታችሁ እኮ መልካም አይደለም ይላል። ማለት እኔ ይገርም ማለት ትምክህት አለ፣ as if ሁሉ ነገር normal እንደሆነ፣ ስኬት እንዳለው፣ የተሳካ ክርስትና፣ የተሳካ አገልግሎት፣ የተሳካ ቤተ ክርስቲያን፣ የተሳካ ብዙ ቤተ ክርስቲያኗ የምትቆጥረው ብዙ የተሳካ እንደ ስኬት፣ የስኬት መለኪያ የህይወት ጥራት ነው ወንድሞቼ እናቶቼ። እና ጳውሎስ ይወቅሳታል ይህችን ቤተ ክርስቲያን። ሶስተኛ ቤተ ክርስቲያኒቷን የሚወቅሳት ነገር የማንነትና የአስተምሮ ተፋልሶ ገጥሟታል። እቺ ቤተ ክርስቲያን የማንነትና የአስተምሮ ተፋልሶ ገጥሟታል። ላሳያችሁ። ቁጥር 8 ላይ እንደዚህ ይላል። ቁጥር 7 ጀምሮ አነባለሁ። አሁን ይላል ጥቂት እርሾ ብዙውን ሊጥ እንደሚያቦካው አታውቁምን? አሁን ያለ እርሾ እንደሆናችሁ ሁሉ አዲስ ሊጥ እንድትሆኑ አሮጌውን እርሾ አስወግዶ ካለ በኋላ የፋሲካ በጋችን የሆነው ክርስቶስ ተሰውቷልና። በቀደመው ትርጉም ላይ ፋሲካችን የሆነው ክርስቶስ ምን ተብሏል? ታርዷል። እና ይህን ቀጥታ ጳውሎስ የሚያመጣው ከዘጸአት 12 ላይ ነው። ዘጸአት 12 ላይ እንደምታስታውሱት እስራኤል ከባርነት ቤት ስትወጣ፣ ከኔ ጋር ናችሁ አይደለም? ከባርነት ቤት ከመውጣታቸው በፊት የመጨረሻው ተአምር አንድ ዓመት ተባት የሆነ ንጹህ እንስሳ አምጥተው መስዋዕት ያደርጋሉ። በራቸውን ይቀባሉ፣ መቃናቸውን ይቀባሉ። እና ጌታ እንዲህ አላቸው፣ ይህ ቀን አለ ልዩ ቀን ይሆንላችሁ። ይህ ቀን የወሩ መጀመሪያ ይሁንላችሁ። ይህ ቀን የዓመቱ አዲስ calendar ሰጣቸው ማለት ነው basically። እና የሚጀምረው የእስራኤል አዲሱ calendar የሚጀምር ይሄ ነው። አዲስ identity፣ አዲስ ማንነት፣ አዲስ ጅማሬ፣ አዲስ ዘመን ለቤተ ክርስቲያን ልክ እንደዛው በክርስቶስ በፋሲካ በኩል እንደተሰጠ ሁሉ ይህንን ጳውሎስ ወደ ኋላ በመሄድ ዘጸአት ምዕራፍ 12 ይጠቅስና አስታውሱ ይላል። ዘጸአት ላይ ምንድን ነው የሆነው? ምንድን ነው የሆነው? ያለት ንጹሕ ደም ፈሰሰ። በእስራኤል ላይ እግዚአብሔር ጥበቃውን አደረገ። Passover እግዚአብሔር ደሙን እያየ አለፈ፣ ልዩነት አደረገ። በዛን ቀን ምሽት እግዚአብሔር ታደጋችሁ። ያለት ምሽት ምንድን ነው የሆነው?
ቀደም ብለው እስራኤላውያን አንድ ነገር ታዘው ነበረ። እንዴት የታዘዙት? በቤታቸው እርሾ ያለበትን ነገር በሙሉ ያወጡ ነበር። ቂጣ ቢሆን፣ ዳቦ ቢሆን፣ ምናልባት እንጀራ ከበሉ እንጀራም ቢሆን፣ ማንኛውም እርሾ ያለበት ነገር በሙሉ symbolically ያወጡ ነበር። ምን ማለቱ ነው? የግብፅን ሕይወት፣ የግብፅን ነውር፣ የግብፅን lifestyle የለመዱትን ነገር symbolically ከእናንተ መካከል እርሾ የሆነው የማይጠቅመው ነገር በሙሉ ይውጣ ተብሎ እርሾ የሌለበት አዲስ ሊጥ የነበር የታዘዙትና ጳውሎስ ያንን አሁን invoke ያደርጋል ለቆሮንቶስ ቤተ ክርስቲያን። እናንተ እኮ አለ በክርስቶስ ኢየሱስ ክቡር ደም፣ ክርስቶስ ፋሲካችን የታረደበት፣ አሮጌው የዓለም ነገር በሙሉ ከእናንተ ላይ የተንከባለለበት፣ በክርስቶስ ኢየሱስ ሞትና ትንሣኤ አዲስ ዘመን የተሰጣችሁ፣ አዲስ ሕይወት የተሰጣችሁ ናችሁ። ክርስቶስ ታርዷልና። እና ምንድን ነው የሚናገረው? አሁን ያለ እርሾ እንደሆናችሁ ሁሉ አዲስ ሊጥ እንድትሆኑ አሮጌውን እርሾ አስወግዱ፣ ከመካከላችሁ አስወግዱ፣ አዲስ ሁኑ። ማንም በክርስቶስ ቢሆን ምንድን ነው? አዲስ ፍጥረት ነው ነው የሚላቸው። የቆሮንቶስ ቤተ ክርስቲያን ግን ትልቅ የማንነት ቀውስ ገጥሟታል። አሁን ይህንን የፋሲካን identity፣ የፋሲካን ማንነት፣ ፋሲካ የሰጣቸውን ማንነት ያፈረሰች ቤተ ክርስቲያን ናት። ከመካከላችሁ አስወግዱ። እናንተ እኮ አዲስ ሕዝብ ናችሁ፣ ለርስቱ የተለያችሁ ናችሁ፣ የፋሲካ ሕዝብ ናችሁ፣ የዘጸአት ሕዝብ ናችሁ። ከባርነት ቤት ሕዝቡ እንደወጣ እንዳመለጠ እናንተም በክርስቶስ ኢየሱስ ክቡር ደም የተዋጃችሁ ናችሁ። ከመካከላችሁ እርሾውን ክፉን ነገር አስወግዱ ካለ በኋላ ቁጥር 8 ላይ ስለዚህ በዓሉን አለ፣ የትኛውን በዓል? የፋሲካን በዓል፣ አዲስ identity ያገኛችሁበትን በዓል ምን አድርጎ? ግፍና ክፋት በሞላበት እርሾ፣ በአሮጌ እርሾ ሳይሆን እርሾ በሌለበት ቂጣ በቅንነትና በእውነት እናክብር ይላቸዋል ጳውሎስ። ጠይቃችኋል። እና በዚህም ዘመን ብዙ ችግር አለብን በዚህ ጉዳይ ላይ። እስራኤል ማንነቷ የተመሰረተው በዘጸአት ታሪክ ላይ ነው። በዘጸአት 12 አዲስ ታሪክ፣ አዲስ ጅማሬ፣ አዲስ ሕይወት ከታረደው ከክርስቶስ ኢየሱስ ልክ ደም የተነሳ ደግሞ እኛ አዲስ ሕይወት፣ አዲስ ዘመን ያገኘን። ስለዚህ በመካከላችን የዓለም እርሾ፣ የዓለም ጥፋት፣ የዓለም ክፋት በመካከላችን ሊገኝ አይገባም ነው የሚለው ጳውሎስ ለቆሮንቶስ ቤተ ክርስቲያን። እና ቤተ ክርስቲያንና ክርስቶስ የተናቁበት ሆናለች የቆሮንቶስ ቤተ ክርስቲያን። Very identity የቤተ ክርስቲያን ማንነት የተመሰረተው ከፋሲካው ስራ ጋር የተገናኘ ነው። ከክርስቶስ ኢየሱስ ሞትና ትንሣኤ ውጪ፣ እሱ ከሰራው ስራ ውጪ ቤተ ክርስቲያን የራሷ ማንነት የላትም። ጳውሎስ ይህን ሊያስታውሳቸው ይፈልጋል። እናንተ እኮ ክርስቶስ የጠራው ማህበረሰብ ናችሁ ይላችኋል። የቀድሞውን ነገር ያስታውሳችኋል። ለምሳሌ ወደኋላ ልመልሳችሁና ምዕራፍ 2 ላይ እንደዚህ ይላችኋል። ምዕራፍ 2 ቁጥር 6 ላይ ወንድሞች ሆይ በተጠራችሁ ጊዜ ምን እንደነበራችሁ እስቲ አስቡ ይላል። አስቡ፣ አስቡ። በሰው መስፈርት ከእናንተ ብዙዎቻችሁ አዋቂዎች አልነበራችሁም። ብዙዎቻችሁ ኃያላን አልነበራችሁም። ብዙዎቻችሁ ከትልቅ ቤተሰብ አልተወለዳችሁም። ነገር ግን አለ እግዚአብሔር ጥበበኞችን ያሳፍር ዘንድ የዓለምን ምን መረጠ? ሞኝ ነገር መረጠ። እግዚአብሔር ብርቱዎቹን ያሳፍር ዘንድ የዓለምን ደካማ ነገር መረጠ። እግዚአብሔር የተከበረውን እንደሌለ ለማድረግ በዚህ ዓለም ዝቅ ያለውንና የተናቀውን ነገር፣ ቦታም ያልተሰጠውን ነገር መረጠ። ይኸውም ማንም ሰው በእርሱ ፊት እንዳይመካ ነው። በክርስቶስ ኢየሱስ ለመሆን የበቃችሁት ከእርሱ የተነሳ ነው ነው የሚላቸው ለቆሮንቶስ ቤተ ክርስቲያን ያስታውሳቸዋል። ከዚህ identity ክርስቶስ ከሰራው ስራ ውጭ ቤተ ክርስቲያን፣ የቆሮንቶስ ቤተ ክርስቲያን ራሷን አግኝተዋለች። ከክርስቶስ ኢየሱስ ማንነትና ስራ ውጪ መገኘቷ ብቻ አይደለም፣ ሮም ከገባችበት ከነበረችበት የኃጢአት ጉስቁልና በላይ ቤተ ክርስቲያን መልከ ጥፉ ሆናለች። እና በጣም የምኖርበት ከተማ ቤተክርስቲያን መልከ ጥፉ የሆነባት ከተማ ናት። እንደምታውቁት ቤተ ክርስቲያን ከክርስቶስ ተለይታ አይታይም። በፍጹም ቤተ ክርስቲያን ከክርስቶስ ውጭ ህልውና የላትም፣ ማንነት የላትም፣ መልእክት የላትም፣ ዝማሬ የላትም፣ አምልኮ የላትም። የምትሰብከው፣ የምታውጀው፣ የምትነግረው ነገር ብትኖር እሱ ክርስቶስ ኢየሱስ የእግዚአብሔር ልጅ። ጳውሎስ challenge ያደርጋታል ቆሮንቶስ ቤተ ክርስቲያንን። አንኳ አትሰብኪው ነው የሚላት። እና ምን ማለቱ ነው? የራስሽ ሆነሻል ማለቱ ነው። የራስሽ ብቻ አይደለም የሆንሽው፣ የባሰ society ውስጥ የሌለ ማህበረሰብ ሆነሻል ነው የሚላት ጳውሎስ የቆሮንቶስን ቤተ ክርስቲያን። የማንነትና የአስተምህሮ ተፋልሶ ገጥሟታል። ይህች ቤተ ክርስቲያን ታማለች። የኢትዮጵያን ቤተ ክርስቲያን የሚያቀናት ነገር ይቻላል። ቤተ ክርስቲያን ያለ ክርስቶስ ቤተ ክርስቲያን ሆና ልትቀጥል ትችላለች። በሃይማኖት ሰበብ፣ በወንጌል ሰበብ፣ በክርስቶስ ሰበብ። አንዳንዶቹም ነበሩ እኮ የክርስቶስ ነን የሚሉ እዚች ቤተ ክርስቲያን ውስጥ፣ ቆሮንቶስ ውስጥ። እዚህ ይቻላል ማለት ነው። ማምለክ፣ በስሙ መሰብሰብ፣ በስሙ ትልልቅ ጉባኤዎችን መጥራት ይቻላል ማለት ነው። እንዲየት ግን የተዛባ ማንነት፣ የተፋለሰ ማንነት። እዚህ የመጀመሪያ የሞራል ዝቅጠት፣ ሁለተኛ ኃጢአትን መደበኛ ያደረገ ሕይወት፣ ሶስተኛ የማንነትና የአስተምህሮ ተፋልሶ፣ አራተኛ ደግሞ ሁሉን አቃፊነት እና ዲሲፕሊን የማታደርግ ቤተክርስቲያን ሆናለች። ሁሉን የምታቅፍ፣ ይህንንም ሰው አቅፋ ይዛለች። እንደዚህ ያደረገውን ሰው አቅፋ ይዛለች። እርሾም አቅፋ ይዛለች። የዓለምን እርሾ አቅፋ ይዛለች። ቤተ ክርስቲያን ሁሉን አቅፋለች። ጳውሎስ ያዝናል። ቤተ ክርስቲያን by definition exclusive ናት፣ inclusive አይደለችም ነው የሚለው ጳውሎስ። እንደዚህ ይላል። ላሳያችሁ፣ ቁጥር 9 ጀምሮ ላንብብላችሁ። ከሴሰኞች ጋር እንዳትተባበሩ በመልእክቴ ጽፌላችሁ ነበር። እንዲሁም ስል በጠቅላላው ከዚህ ዓለም ሴሰኞች ወይንም ስግብግቦችና ቀማኞች ወይንም ከጣዖት አምላኪዎች ጋር አትተባበሩ ለማለት አይደለም። እንደዚያማ ቢሆን ከዚህ ዓለም ጨርሶ መለየት ያስፈልጋችሁ ነበር ካለ በኋላ የሁሉን አቃፊነትና ዲሲፕሊን የማታደርግ ቤተክርስቲያንን ችግር ጳውሎስ ያሳያል። ምን ይላል? ነገር ግን ይላል፣ ነገር ግን አሁን የጻፍኩላችሁ ወንድም ነኝ እያለ ወይም እህት ነኝ እያለች ከሚሴስን ወይንም ከሚስገበገብ ወይም ጣዖትን ከሚያመልክ ወይንም ከሚሳደብ ወይንም ከሚሰክር ወይም ከሚቀማ ጋር እንዳትተባበሩ ነው። እንዲህ አይነቱ ሰው ጋር ምግብ እንኳን አትብሉ ይላል ጳውሎስ ይናገራል። ምን ማለት ነው? በሌላ አነጋገር በመካከላችሁ ኃጢአትን እየታገሳችሁ ኖራችኋል። ምንም አይመስላችሁ። ሁሉን የምታስተናግድ ቤተ ክርስቲያን፣ ለሁሉም ነገር አሜን የሚል ማህበረሰብ ሆናችኋል ነው የሚለው ባጭሩ ወንድሞቼ እናቶቼ። እና ጳውሎስ ኢየሱስ ክርስቶስ ብቸኛ አዳኝ ነው ብለን ካወጅን ቤተ ክርስቲያንም የክርስቶስ የቅድስት ቤተ ክርስቲያን፣ የክርስቶስ ቤተ ክርስቲያን፣ ከዚህ ውጭ ቤተ ክርስቲያን ልናየት አንችልም ነው ጳውሎስ። እዚህ ቤተ ክርስቲያንን ወደ ክርስቶስ ጌትነት፣ እሱ ወደ መጣበት ወደ ዋና ዓላማ፣ እሱ ወደ ጠራት ወደዛ የጉባኤ መንፈስ ቤተ ክርስቲያንን ይጠራታል፣ ይዋጃታል። እሱን በኋላ በደንብ ትንሽ እንመለከታለን። ወደ እኛ ወደ ስመጣ ወንድሞቼ እናቶቼ፣ ጳውሎስ ይቸገራል። እቺ ቤተ ክርስቲያን እኛም ፈራጅ ማን አደረገን ብላ ሁሉን የምትቀበል ሆናለችና ምን ይላል? በጣም የሚያሳዝን ነገር ይናገራል። ከቤተ ክርስቲያን ውጭ ባሉ ሰዎች ላይ ለመፍረድ እኔ ምን አገባኝ ይላል ጳውሎስ። ማለት ለቆሮንቶስ ሕዝብ በሙሉ እኔ ፈራጅ አይደለሁም ነው የሚለው። እና ግማሹ gay ቢሆን ወይንም ሌዝቢያን ቢሆን ወይንም ዘረኛ ቢሆን ወይንም corrupt ቢሆን ምንም አይነት ኃጢአት ያድርግ በእኛ ዘመን አውድ ማለት ነው። እኔ ለዓለም ሁሉ ጠበቃ አይደለሁም። እንዲየት ግን ይላል ጳውሎስ በመካከላችሁ ግን ይህን ስመለከት ማለት ነው። በጣም ልብ የሚነካ ነገር ይናገራል። በቤተ ክርስቲያን ውስጥ ባሉት ሰዎች ላይ እናንተ አትፈርዱምን? You don't make them accountable። ትኖራላችሁ ተቀላቅላችሁ ተቀላቅላችኋል። እና የሀገራችን ትልቁ ችግር ነው። ከባህል ጋር ተቀላቅለናል፣ ከፖለቲካ ጋር ተቀላቅለናል፣ ከዘረኝነት ጋር ተቀላቅለናል፣ ከሐሰት አስተምሮች ጋር ተቀላቅለናል። አንድ መሰዊያ እንጋራለን፣ ምንም አይመስለንም። ሁሉን አቃፊነት በዛ ውስጥ ሆናል።
ጳውሎስ በጣም puzzled ሆኗል በቆሮንቶስ ቤተ ክርስቲያን። በዚህም ዘመን ባለችው የኢትዮጵያ ቤተ ክርስቲያን ላይ ጳውሎስ በጣም ግራ የሚጋባ ይመስለኛል። Puzzled። እኛ ምን አገባን? አንድ ሰው ውጪ ዘረኛ ቢሆን it's up to him። እንዲያውም ምን ይላል? እንደዚህ አይነት ሰዎች ላይ የሚፈርደው ይላል ቁጥር 13 ላይ፣ ከቤተ ክርስቲያን ውጭ ባሉት ላይ የሚፈርድ ግን እግዚአብሔር ነው ይላል። ማለት ultimately ሰው ሁሉ በእግዚአብሔር ፍርድ ስር ተቀምጧል ነው የሚለው። Accountable ነው። እኔ በውጭ ላሉ ሰዎች ቶሮንቶ ከተማ ባለው የግብረ ሰዶም አጀንዳ እና ባለው የሞራል ቀውስ እኔ ፖሊስ አይደለሁም፣ ላስቆም አልችልም። መንግስት ራሱ እኮ አስፈጻሚ ነው። ህጉን የሚያስፈጽም፣ ህጉን የሚያረቅ እሱ ነው። እነሱን ምንም ላደርግ አልችልም ይላል ጳውሎስ። ምን ማለት እናንተ እኮ ናችሁ ህጉን የምትጽፉት፣ የምትረዷቸው፣ የምታግዟቸው ነው የሚለው ጳውሎስ basically። ወደኛ አውድም ስመጣ እንደዛ ነው ወንድሞቼ፣ እናቶቼ። ሀገራችን መንግስት ዘረኛ ቢሆን፣ ፖለቲካ ድርጅቶች ዘረኞች ቢሆኑ፣ ግለሰቦች ዘረኞች ቢሆኑ፣ ክፉዎች፣ ቀማኛዎች፣ ነፍሰ ገዳይ፣ አረመኔዎች ቢሆኑ ውጭ ያሉ ሰዎች ዳኛ አለ ይላል ጳውሎስ። ዳኛ አለ፣ ወደ ላይ የሚመለከት መንግስት አለ። መንግስት fail ቢያደርግ እግዚአብሔር አለ። ግን እናንተ ነው የሚለው፣ እናንተ ግን በመካከላችሁ አትፈርዱምን? ሁሉን አቅፋችሁ ተቀምጣችኋል ነው የሚለው። እንደዚህ ዘመን የኢትዮጵያ ቤተ ክርስቲያን ኃጢአትን ኃጢአት ነው ለማለት አቅም ያጣችበት፣ ዲሲፕሊን ማድረግ፣ አንድን የቤተ ክርስቲያን አባል ዲሲፕሊን ማድረግ በጣም ከባድ የሆነበት ዘመን ነው። Why? ቁጥር matter ያደርጋል። እዚህ ቤተ ክርስቲያን ዲሲፕሊን የተደረገ ሰው ሌላ ቤተ ክርስቲያን ለመሄድ guaranteed ነው። 10 ቤተ ክርስቲያን አለ እሱን የሚቀበል። ወንድሞቼ፣ እናቶቼ፣ metaphorically ማለት ነው። ኢትዮጵያም ያለው trend ይሄ ነው። Number driven ሆነናል። ቤቱ እስከ ሞላ ድረስ፣ አካባቢ እስከ ሞላ ድረስ፣ ስታዲየሙ እስከ ሞላ ድረስ፣ መሰብሰቢያ ቦታ እስከተሞሉ ድረስ፣ ገንዘብ እስከተገኘ ድረስ ለሁሉም አሜን የሚል ማህበረሰብ ያፈራን ሰዎች ሆነናል። ወንድሞቼ፣ እናቶቼ፣ እግዚአብሔር በምህረቱ ያስበን፣ ያስበን። ጳውሎስ ተቸግሯል። ከእናንተ መካከል ለቤተ ክርስቲያን ንጽህና የሚገደው የለም። ከእናንተ መካከል፣ ከመሪዎች መካከል የሚገደው፣ ይሄ ለጌታ አይመጥንም የሚል ሰው ጠፍቷል። የሚፈርድ የለም። የአባቱን ሚስት ያገባ ሰው ከእናንተ ጋር አብሮ ያመልካል። ከሮማውያን ጋር ከባዕድ አምልኮ ጋር የተቀላቀለ በቅይጥነት ከሳምንት እስከ ሳምንት እንደፈለገ ሆኖ ኖሮ ቤተ ክርስቲያን መድረክ ላይ ሁለት መጥቶ የሚሰብክ የሚዘምር አለ፣ አትፈርዱምን ብሎ ጳውሎስ ይጠይቃል። የኢትዮጵያን ቤተክርስቲያን ይሞግታታል ነው ብለው ወንድሞቼ፣ እናቶቼ፣ ይሞግታታል። ኃይል ስታጣ ቤተ ክርስቲያን፣ ቅቡልነት ስታጣ፣ ተአማኒነት ስታጣ፣ የወንጌሉ ቃል compromise ሲሆን፣ ለእውነት የሚናገር ሲጠፋ፣ ሁሉ ሰው ተነቃፊነትንና ዋጋ መክፈልን ስለማይፈልግ ከሁሉ ጋር ተስማምቶ exact opposite ለሆነው view እሺ፣ ለዛኛውም እሺ፣ ለሁሉም እሺ የሚል ክርስቶስን ባይተዋር ያደረገ ሁሉን አቃፊነት እግዚአብሔር ከዚህ አርነት ይስጠን። As a challenge ጳውሎስ የሚናገረው ልትፈርዱ ይገባል ነው የሚለው። በዚህ ዘመን ያለን የቤተ ክርስቲያን መሪዎች ትልቅ አደራ አለብን። ይህን ትውልድ በስርዓት የሚመራ፣ normalize ያደረገ ኃጢአትን፣ ክርስትናችንን አቅጣጫ የሚያስይዙ፣ ይሄ ትክክል አይደለም፣ ለእግዚአብሔር አይመጥንም የሚሉ፣ ይህ የእግዚአብሔር ቃል አይደግፈውም የሚሉ፣ ለእውነት የሚኖሩ በጣም ቁጥራቸው እያነሰ ነው። ምክንያቱም at the cost of popularity, at the cost of the doctrine popularity በጣም የነገሰበት ጊዜ ነው። ሁሉ ሰው መታወቅ መሞገስ የሚፈልግበት እና ጳውሎስ ለዚህ ነው ሁሉ የራሳቸውን ይፈልጋሉ የማንን አይደለም የእግዚአብሔርን አይደለም የተባለበት ዘመን ይሄ ዘመን ነው ወንድሞቼ። Doesn't matter የተለያየ አይነት ስብራት ስላለች ቤተክርስቲያን ጳውሎስ ይሞግታታል። ይህን የሚጽፈው ጳውሎስ ኤፌሶን ሆኖ ነው ወንድሞቼ እናቶቼ። በጣም ልቡ ተክዟል። ቆሮንቶስ ቤተክርስቲያን ታማለች። ሮም ታማለች። የሮም ማህበረሰብ ታሟል፣ ግራ ተጋብቷል። ኢየሱስ ክርስቶስ ብቻ መድኃኒት ነው። ይህንን ማወጅ ግን ቤተክርስቲያን አቅም አጥታለች። ለምን? ቤተክርስቲያን የበለጠ በጽኑ ታማለች ነው የሚለው ጳውሎስ።
በየሆስፒታሉ፣ በየ secular institution ኑ፣ በየትምህርት ቤቱ የግብረ ሰዶም አጀንዳ በጣም ሰልጥኖ ብንመለከት ምንም አይደለም። ዛሬ ግን በየቤተ ክርስቲያኑ በየምስባኩ እናየዋለን። ወንድሞቼ እናቶቼ፣ Huge challenge። በእኛ አውድ ምን ማለት ነው ታዲያ? ጳውሎስ ምንድን ነው የሚናገረው? ለእኛ ሲመጣ ትንሽ ነገሮችን ልበልና አቆማለሁ። አንደኛ ጳውሎስ የሚናገረው የመጽሐፍ ቅዱስ የበላይነት እንደገና restore ይደረግ ነው የሚለው። ቤተክርስቲያንን govern የሚያደርግ፣ የሚገዛ፣ ትዳርን የሚገዛ፣ በትዳር መካከል ልጆችን በማሳደግ ጉዳይ ቢሆን፣ በቤተ ክርስቲያንና በማንኛውም ማህበራዊ መስተጋብሮች፣ በቤተ ክርስቲያን ውስጥ ባለ በማንኛውም ጉዳይ ላይ ነው ጳውሎስ የሚለው። በማንኛውም ጉዳይ ላይ ኢየሱስ ክርስቶስን ጌታ አድርጎታል እንዳለ ሁሉ በቤተ ክርስቲያን ጳውሎስ በኢትዮጵያ ቤተ ክርስቲያን ይናገራል። እና አንዳንድ ሙግቶች በጣም ያስደነግጡኛል። አሁን social media ላይ የምመለከታቸው ሙግቱ የእግዚአብሔር ቃል ምን ይላል አይደለም። ሙግቱ እንዴት ነው አብረን የምንኖረው ነው፣ እንዴት ነው የምንስማማ ነው፣ እንዴት አንድነት ነው የምንፈጥረው ነው የሚለው። እና የእግዚአብሔር ቃል የበላይነት፣ ቤተ ክርስቲያን ከዚህ ውጪ የሚመራት ማንም የለም። የቤተ ክርስቲያን ሕይወት arbitrary አይደለም። ማንም ሰው እንደፈለገ የሚመራት opinion driven አይደለችም። ቤተ ክርስቲያን biblically driven ናት። ወንድሞቼ እናቶቼ፣ ሁለተኛው የክርስቶስ ብቸኛ አዳኝነት ጉዳይ ትልቅ ሰልፍ ላይ ያለበት ጊዜ ነው። ሁሉን አቃፊነት አሁን ከእሬቻ ጀምሮ ጊፋታ ወደ south ብትሄዱ በባህል ሰበብ ወደ ቤተ ክርስቲያን የገቡ፣ በባህል ሰበብ አምልኳችን በጣም ነውር የሞላበት የአካል እንቅስቃሴ የሆነበት፣ ሁሉን አቃፊነት ቤተ ክርስቲያንን አቅም ያሳጣበት፣ ቤተ ክርስቲያን ከዘፈን ያልተናነሰ፣ አምልኮ ስርዓታችን ሁሉ ከዘፈን ያልተናነሰ የሆነበት እና የባህል ሁሉን አቃፊነት፣ ፖለቲካ ሁሉን አቃፊነት ቤተክርስቲያን በጣም በጣም የማንነት ቀውስ ውስጥ የገባችበት። Does it really matter ክርስቶስ? ጳውሎስ የሚታገለው ይህንን ነው። የክርስቶስ ኢየሱስ ብቸኛ አዳኝነት። ይሄ doctrine በጣም ትልቅ ፈተና ላይ ያለበት ወቅት ነው። ሁሉን አቃፊነት፣ ኢየሱስ ክርስቶስ ብቸኛ አዳኝ ነው ብሎ አሁን ወደ Church Street ላይ ሄዳችሁ ብትናገሩ ብዙዎቻችሁ በእንቁላል ትደበደባላችሁ፣ በቲማቲም ትደበደባላችሁ፣ physically ም ትደበደባላችሁ። እዚህ የክርስቶስ ኢየሱስ ብቸኛ አዳኝነት በጣም ችግር ስለሆነ ብዙ የ doctrine ወይም የቤተ ክርስቲያን መሰረታዊ cardinal truths፣ ቋሚ የሚባሉ፣ የማይፈርሱ፣ በትውልድ መካከል የማይቀየሩ፣ አውድ የማይበርዛቸው፣ የማይቀይራቸው ቋሚ የሆኑ የክርስትና እውነቶች የተሸረሸሩበት ዘመን ነው ወንድሞቼ እናቶቼ። ምክንያቱም ገንዘብ ስለምንፈልግ በኋላ እመጣበታለሁ። እዚህ የመጽሐፍ ቅዱስ ወይም የቃለ እግዚአብሔር የበላይነት፣ የክርስቶስ ብቸኛ አዳኝነት፣ የ doctrine ብረዛ ይቻለም የቤተ ክርስቲያን ማንነት እንደገና እየተቀረጸ ነው። Reshaping of the church፣ ቤተ ክርስቲያን ማናት የሚለው ጥያቄ በኋላ ደግሞ አንዳንድ ነገሮች እነግራችኋለሁ። Identity of the church እንደገና እየተጻፈ ያለበት ነው። መጽሐፍ ቅዱስ ላይ ቤተ ክርስቲያን ማናት የሚለውና በአደባባይ የምናያት ቤተ ክርስቲያን መካከል ትልቅ የማንነት መጣረስ አለ። ወንድሞች ነን ወይ? የኢትዮጵያ ቤተ ክርስቲያን mirror ታደርጋለች ወይ የአዲስ ኪዳን ቤተ ክርስቲያን የሚለው ጥያቄ የወቅቱ ትልቅ ጥያቄ ነው ወንድሞቼና እህቶቼ። እና የመጨረሻው የጾታ ርዕዮተ ዓለም፣ gender ideology፣ ትልቅ በሽታ ሆኖ ወደ አፍሪካም እየገባ ነው፣ ወደ ኢትዮጵያም እየገባ ነው። ወንድሞቼ እናቶቼ፣ አንድ ነገር ላሳያችሁ። አንዳንዱ በጣም ያስደነግጣል። Anglican Church፣ United Church፣ Methodist Church እነዚህ ለምደናቸዋል። ምክንያቱም ስንመጣም ብዙዎቹ መስመር ከለቀቁ ቆይተዋል። በእነዚህ ብዙ አንደነቅም። አሁን በጣም እየደነገጥን የመጣውን ነገር ላሳያችሁ። The Mennonite Church of America፣ የሜኖናይት ቤተ ክርስቲያን መሰረተ ክርስቶስ ቤተ ክርስቲያን ጋር በጣም አጋር የሆነች ቤተ ክርስቲያን፣ አንዳንዶቹ ከዛም አልፎ ወደ አናባፕቲስት የሚባሉ ናቸው። በጣም ወግ አጥባቂዎች፣ በታሪክ ውስጥ ብዙዎች ብዙዎች ነፍሳቸውን ስለ ወንጌል ንጽሕና አሳልፈው የሰጡበት tradition ነው Anabaptist tradition። March 2025 በዚህ ዓመት ጽሁፉን share ላድርጋችሁ እችላለሁ። ቃሉን በእንግሊዝኛ ልበለውና በአማርኛ የምችለውን ያህል ተረጉማለሁ። ጽሁፉ ምንድን ነው የሚለው? Undoing Patriarchy። Undoing Patriarchy ምን ማለት ነው? አባዊነትን ማፍረስ ምን ማለት ነው? የመጽሐፍ ቅዱሱ ዓለም በወንድ ተጽዕኖ የተጻፈ ዓለም ነው። የመጽሐፍ ቅዱሱ ንጽረተ ዓለም ጾታን ማንነት በተመለከተ የተዛባ እይታ ያለው ነው። ስለዚህ we have to undo it, the undoing፣ እንደገና እሱን ማፍረስ አለብን። እዚህ መጀመሪያ ያደረጉት May 2022 ላይ the Mennonite Church of the USA በአደባባይ የግብረ ሰዶም አጀንዳን የሚከተሉ ሰዎችን በድለናል ብለው ይቅርታ ጠየቁ። እና resolution ኑ ምንድን ነው የሚባለው? Resolution repealing the Marriage Act። የጋብቻን ንጽህና በተመለከተ እች ቤተ ክርስቲያን የነበራትን አቋም የሚያፈርስ አቋም 2022 ላይ public apology ይገባዋል LGBTQ community ተብሎ the Anabaptist Church፣ የ Mennonite Church። እና በምትኩ ምን እናድርግ? ምን እናድርግ? በምግምቱ let's learn, pray and join ምን ማለታቸው ነው? እንማር፣ እንደገና እንማር ማለታቸው ነው። Unlearning of the church፣ እስካሁን የተማርናቸውን doctrine ኦች እንደገና መፈተሽ አለብን። We have to unlearn፣ እንደገና እንደገና መማር አለብን። አልገባንም ማለት ነው። እሱ ብቻ አይደለም፣ እንጸልይ። እሱም ብቻ አይደለም፣ ሁሉን አቃፊ እንሁን፣ እንያያዝ። Learn, pray and join ነው movement ኡ as a Mennonite Church ወንድሞች። ስለዚህ ምንድን ነው የሚሉት? ስር ነቀል በሆነ መልኩ ሁሉን አቃፊነት፣ reclaiming radical inclusiveness ነው። እግዚአብሔር ከዚህ ይጠብቀን ወንድሞች እናቶች። As a Mennonite Church መሰረተ ክርስቶስን support የምታደርግ ብዙ ጊዜ historic shift የተደረገ ወንድሞች እናቶች። Lutheran World Federation 2013 ላይ፣ 2017 ላይ፣ 2024 ላይ፣ 2025 ላይ በተደጋጋሚ በዚህ ጉዳይ ላይ የአቋም መግለጫ ወጥታለች። ከዚህ ውስጥ በጣም አንዱን ብቻ ልበላችሁ፣ document ኡን interest ካላችሁ ልታነቡ ትችላላችሁ። ሶስት ነገሮችን ነው መግለጫዎቹ የሚያወጡት። አንደኛው የመጽሐፍ ቅዱስ እውነት እንደገና በዚህ በዘመናዊው አንባቢ እይታ ወይንም አውድ መታየት አለበት ነው። እንግሊዝኛውን ቃል ለመጠቀም contemporary reader response፣ አሁን የሚያነበው ሰው ነው በያኝ መሆን ያለበት። በቤተክርስቲያን ጉዳይ ላይ አሁን የሚያነበው ሰውዬ ነው። ጳውሎስ የጻፈው አይደለም። የጳውሎስ ሀሳብ አይደለም። የጳውሎስ መልእክቶችን ተቀባዮች የሆኑ ሰዎች አይደሉም። Matter የሚያደርገው ነገር አሁን የሚያነበው ሰው ነው። እሱ እንደሚያመቸው መተርጎም አለበት ነው። Reader response ይባላል። እግዚአብሔር ከዚህ ይጠብቀን ወንድሞች። ምናለን መጽሐፍ ቅዱስ ሰው እንደፈለገ የሚተረጉመው ሆኗል። አሁን መጽሐፍ ቅዱስ ማንም ሰው እንደፈለገ የሚተረጉመው ለራሱ እንደሚመቸው አድርጎ። ስለዚህ ዘፍጥረት 1 እና 2 እንደገና መተርጎም አለበት ካሉ በኋላ ይህን ቃል ልብ ብላችሁ አዳምጡኝ። ዘፍጥረት 1 እና 2 ይላሉ ሲናገሩ ወንድሞቼ እናቶቼ፣ ዘፍጥረት ምዕራፍ 1ና 2 ላይ ያለው ንጽረተ ዓለም ቋሚ ትእዛዝ ሳይሆን ጊዜያዊ አስረጅ ነው። ማለት ዘፍጥረት ምዕራፍ 1ና 2 descriptive ነው እንጂ prescriptive፣ ቋሚ የሆነ prescription አይደለም ነው የሚለው። መድኃኒት፣ ቋሚ መድኃኒት አይደለም ነው የሚለው። ኢትዮጵያ ቤተ ክርስቲያኖችን ክፈቺ ነው ብለው በዚህ ወቅት በጣም እዚህም ከተማ ያለን በጣም መጠንቀቅ አለብን። ከማን ጋር ህብረት እንደምናደርግ፣ ከየትኛው denomination ጋር ህብረት እንደምናደርግ። እዚህ መጽሐፍ ቅዱስ ላይ የማይመቹ የሚጎረብጡ ነገሮች፣ ቀጥተኛ ትእዛዝ የሚጠይቁ ነገሮች፣ ወንድን በወንድነት ሴትን በሴትነት የሚበይነው መጽሐፍ ቅዱሳዊ የፍጥረት ስርዓት እንደገና መተርጎም አለበት ነው። እግዚአብሔር ልጆቻችን የሚያድጉበትን አውድ በማሰብ በጣም መጸለይ ያለብን ወንድሞች። ይሄ the spirit የዘመኑ ክፋት ነው ወንድሞች። የአእምሮ ጉዳይ አይደለም፣ የ intellectual argument አይደለም፣ spiritual battle ወንድሞች፣ እናቶች፣ በጣም ማሰብ አለብን። ስለዚህ ኢትዮጵያ ውስጥም አሁን የተጀመረ ቃል አለ። Doctrine ምን ያደርጋል? ይለያያል። ፍቅር ምን ያደርጋል? ያስተሳስራል። ስለዚህ doctrine ላይ ትንሽ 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 ወግ አጥባቂነት እና እኔ አንዳንድ ቦታ ጳውሎስ በዘመን ቢኖር የኢትዮጵያ የትኛው ቤተክርስቲያን ነው የምትጋብዘው የሚል ጥያቄ በጣም እንድጠይቅ ያደርገኛል። እና መጽሐፍ ቅዱሳዊ እውነትን መያዝ ከአክራሪነት ጋራ ከአጥባቂነት ጋራ የተያያዘበት ነው። ከዚህ የበለጠ እንዴት አድርጌ ነው ማከረውና የምጠብቀው? ወንድሞቼ፣ እናቶቼ፣ መጽሐፍ ቅዱስ ለሰው አተረጓጎም የተሰጠ አይደለም። መጽሐፍ ቅዱስ ወይ የእግዚአብሔር ቃል ነው ወይንም አይደለም። እንደፈለግን የምንተረጉመው አይደለም። እዚህ የሉተራን ቤተ ክርስቲያን ምን ትላለች? ፍትህና ጸጋ፣ ሁሉን አቃፊነት ከመጽሐፍ ቅዱሳዊ እውነት በላይ መግነን አለባቸው ነው የሚሉት። ወንድሞቼ፣ እናቶቼ፣ እዚህ ላይ ብቻ ቢቆም ምንም አይደለም። እንደ interfaith dialogue ወይንም ከሌሎች ቤተ እምነቶች ጋር ባለን ውይይት ላይ ደግሞ ሁላችንም በአንድ የጋራ መንገድ ላይ ወደ አንድ አቅጣጫ የምንሄድ ነን። ስለዚህ ሙስሊምም ብትሆን፣ ክርስቲያንም ብትሆን፣ ቡዲስትም ተከታይ ብትሆን፣ ምንም ሁን፣ ሁላችንም የጋራ ጎል ነው ያለን። My goodness. ሁላችንም የጋራ ድህነት ፈላጊዎች ነን። We are on a journey on shared goals of salvation. እግዚአብሔር ከዚህ ይጠብቀን። በዚህ መካከል ኢትዮጵያን ቤተ ክርስቲያን እግዚአብሔር በአፍሪካ ውስጥ ትልቅ አድርጎ አስቀምጧታል። በዓለም ላይ ትልቅ አድርጎ አስቀምጧታል። ግን ምን እያደረግን ነው? ተኝተናል። መንቃት ያስፈልጋል ወንድሞች፣ እናቶች። ዛሬ ዓመት 2 ዓመት በፊት አጎዋ ስምምነት እንደምታውቁት አሜሪካ ዩጋንዳ አልፈርምም አለች። የአጎዋ ስምምነት ከአጎዋ አባረሯት እና ሲያባሯት የሰጠው justification የሰብአዊ መብት ጥሰት አድርገሻል ነው። እና በኋላ ሲጣራ የዩጋንዳ መሪው ሲናገሩ እኛ የጣስነው የሰው መብት የለም፣ እኛ ያልተቀበልነው፣ እናንተ ሀገራችሁ የተቀበላችሁትን የግብረ ሰዶም አጀንዳ ተቀበሉ ወይንም እርዳታ ይቀርባችኋል የምትሉ ከሆነ እርዳታችሁን ውሰዱ እና እንሰርዛችኋለን፣ ሰርዙን። ዩጋንዳ ከአጎዋ agreement የወጣችሁ በዚህ ምክንያት ነው። Documented ልሰጣችሁ እችላለሁ። ወንድሞቼ፣ እናቶቼ፣ በእርዳታ ሰበብ ቤተ ዓለም ወይም መንግስታት ቢብረከረኩ፣ አንዳንድ ጊዜ ውሳኔያቸው ይሄንን ስምምነት መስማማት መፈረም እና ድሆችን ማዳን የሆነ የ moral dilemma ዎች ሊኖሩ ይችላሉ። እሱን understand አደርጋለሁ። Justifiable ነው ግን እያልኩ አይደለም። የት ግን ቤተ ክርስቲያን በውጭ እርዳታ ስትል በ doctrine ጉዳይ ላይ compromise ስታደርግ፣ በእውነት ጉዳይ ላይ compromise ስታደርግ፣ በቃሉ እውነት ላይ compromise ስታደርግ ከዚህ የበለጠ ትልቅ ስብራት የለም። ወንድሞቼ፣ እናቶቼ፣ የኢትዮጵያ ቤተክርስቲያን ዓይኖችሽን ክፈቺ ነው የምለው። There is no room ለ compromise። ጳውሎስ ሲናገር ይህንን ወንጌል ከማን አልተቀበልኩትም? ከሰው አልተቀበልኩትም። ይህን ወንጌል የተቀበልኩት ከጌታ ነው የሚለው ጳውሎስ።
ብቻ አይደለም። በጣም የሚያስደነግጣችሁ ነገር የተራማጅ ባፕቲስት ትውፊት የሚባል አለ። Progressive Baptist tradition የሚባል፣ Baptist strong፣ እዚህ ጉዳይ ላይ በጣም ጠንካራ አቋም ያላቸው አሉ። ይህን አውቃለሁ። እንዴት ግን ከዛ ተገንጥለው የወጡ Progressive Baptist tradition፣ ተራማጅ የባፕቲስት ትውፊት ተከታዮች 2017 ላይ መግለጫ ወጡ። ዛሬ 8 ዓመት ማለት ነው። ምንድን ነው መግለጫው የሚለው? የጾታ ዝውውር ላደረጉት በሙሉ ቤተክርስቲያናችን ክፍት ናት ነው። የጾታ ለውጥ የ13 ዓመት ልጆች፣ 14 ዓመት ልጆች ሰውነታቸው ይተለተላል። Irreversible በሆነ መልክ ማለት ነው ወንድሞች እናቶች። እና እነሱ ከተናገሩት ነገር ይችን ብዬ እንጸልያለን። Grace over established biblical constraints ምን ማለት ነው? ጸጋ ከመጽሐፍ ቅዱስ ትእዛዝ በላይ ነው። መጽሐፍ ቅዱስ ከሚያዘው ነገር በላይ ጸጋ መግነን፣ as if ጸጋ ሌላ entity፣ ሌላ ምንም ከክርስቶስ ወንጌል ውጭ ያለ ሌላ ነገር እንደሆነ ወይም ሌላ property እንደሆነ። ሁላችንም የዳንነው በጸጋ ነው። ጸጋ cheap አይደለም። ጸጋ የክርስቶስ ኢየሱስን ሞት የጠየቀ ጉዳይ ነው። የዳነው በጸጋ ነው። ምንድነው? በጸጋ ነው። የምንቆመው በምህረቱ ነው። ግን የኃጢአት license ግን አይደለም ነው የሚለው ጳውሎስ። እንዲያውም ጳውሎስ ታዲያ ኃጢአት እንዲበዛ ጸጋ እንዲበዛ በኃጢአት ጸንተን እንኑርን ብሎ ሲናገር ጳውሎስ ጭንቅላቱን ይዟል እና እኔ አስተርጓሚ ብሆን ጳውሎስ ሲናገር ምንድን ነው ምለው? በስማም ነው ምለው። በስማም፣ ጳውሎስ እንደዛ ነው ያለው። Literally, literally አይሆንም ነው፣ አይሆንም። ስለዚህ ምን እናድርግ ወንድሞቼ እናቶቼ? ጳውሎስ መጨረሻ ላይ የሚናገረው ነገር ምንድን ነው? ለቤተ ክርስቲያን challenge የሚያደርጋት ነገር ተመለሽ፣ ወደ ክርስቶስ ተመለሽ፣ ወደ ማንነት ተመለሽ፣ ወደ ቃሉ እውነት ተመለሽ ነው የሚላት ቤተ ክርስቲያን። ወንድሞቼ እናቶቼ፣ በባህል እና በፖለቲካ ሰበብ፣ ምናልባትም አሁን ደግሞ በእርዳታ ሰበብ የኢትዮጵያን ቤተ ክርስቲያን ደጆች የሚያንኳኩ liberal agendas ወደ ምድራችን እየገሰገሱ ነው። እኛ እዚህ ኖረናል። እኛው ምንም አይመስለን ይሆናል ስለምናውቀው የሀገሩ ሕግ እንደዛ ነው፣ ለምደነዋል። ምንም አይመስለንም። እና አሁን ምርጫ የላችሁም። እና አሁን social service ብትሄዱ treat የሚያደርጋችሁ ሰው የግብረ ሰዶም ሰው ከሆነ እሱን ማየት አንችልም አትሉም። ምርጫ የላችሁ። ያለ ምርጫ። እኔ በጣም የሚያሳስበኝ ነገር በምርጫ ኃጢአትን የምንጋብዝ እየሆነን መጥተናል ወይ ነው። ሁላችንም ቆመን እንጸልያለን።